ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከዜና ኢትዮጵያ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ከዜናዎቹ ጋር ሆናቸው ታየ ነኝ። የህብረት ስራ ማህበራት ሚና ለኢትዮጵያ ብልጽግና በሚል በአዲስ አበባ የግብይት ኤግዚቢሽን እየተካሄደ ይገኛል። በኤግዚቢሽንና ባዛሩ ላይ የኢንዱስትሪና የግብርና ምርቶች በስፋት ለገበያ ቀርበዋል። በኤግዚቢሽኑ ላይ የቀረቡ ምርቶች ዋጋም ተመጣጣኝ ስለመሆኑ ሸማቾች እየተናገሩ ነው የሚገኙት። ተመልካቾች፣ እዚህ ዜና ላይ ቆይታ እናደርጋለን። በስፍራው የምትገኘው ሪፖርተራችን ቅድስት ማሞ ተጨማሪ መረጃ ልታደርሰን በቀጥታ መስመራችን ላይ ነው የምትገኘው። ቅድስት እንደምን ዋልሽ? ቀደም ሲል ባነሳው ዜና ላይ በተለይም ከኤግዚቢሽኑ መከፈት ጋር ተያይዞ ምን አይነት ምርቶችና አገልግሎቶች እየቀረቡ ይገኛሉ? የዋጋቸው ሁኔታስ ምን ይመስላል? አጠር አድርገሽ ለተመልካቾች መረጃዎችን ብታደርሽልን።
አመሰግናለሁ። እንግዲህ እዚህ ያለሁት በአዲስ አበባ ኤግዚቢሽን ማዕከል ነው። በአዲስ አበባ ኤግዚቢሽንና ባዛር እንግዲህ እየተካሄደ ይገኛል። የህብረት ስራ ማህበራት ሚና ለኢትዮጵያ ብልጽግና በሚል ርዕስ ነው ኤግዚቢሽንና ባዛሩ እየተካሄደ የሚገኘው ማለት ነው። በዚህ ኤግዚቢሽንና ባዛር ከመላው ሀገሪቱ የተለያዩ ምርቶችን ይዘው የመጡ ህብረት ስራ ማህበራት አሉ ማለት ነው። ምርቶችን ብቻ አይደለም፣ አገልግሎቶቻቸውም በዚሁ የህብረት ስራ ማህበራት ባዛር ላይ አቅርበዋል። ከነዚህ ምርቶች መካከል እንግዲህ የግብርና ምርቶች ጤፍ፣ ገብስ፣ ስንዴ፣ በቆሎ የመሳሰሉትን እንዲሁም ደግሞ እሴት የተጨመረባቸውን እንደ ዱቄት፣ የተፈጨ ቡና የመሳሰሉትንም አቅርበዋል። ይሄ ብቻ አይደለም፣ አትክልትና ፍራፍሬዎችም እንደዚሁ ከአዲስ አበባ ቅርብ ቦታዎች ላይ ከሚገኙ የህብረት ስራ ማህበራት የቀረበበት አይነት ሁኔታ አለ። ህብረተሰቡም እንግዲህ በቅናሽ ዋጋ እየሸመተ መሆኑን ነው የገለጹልኝ። እኔም ዋጋቸውን ለመጠየቅ ሞክሬ ነበረ። በዚህ በኤግዚቢሽን ማዕከል እንግዲህ 1 ኪሎ ቲማቲም በ20 ብር ኪሎ ሲሸጥ ተመልክቻለሁ። 1 ኪሎ ሽንኩርትም እንደዚሁ 25 ብር እየተሸጠ ተመልክቻለሁ። ይህንንም ተከትሎ ረጃጅም ሰልፎችንም ለማየት ችያለሁ ማለት ነው። ዱቄትን ስንመለከት 1 ኪሎ ዱቄት በ75 ብር ጀምሮ እስከ 78 ብር ድረስ የሚሸጥበት አይነት ሁኔታ አለ። ጤፍ እንግዲህ ከ10 ሺህ ብር ጀምሮ እስከ 11 ሺህ ብር ድረስ ይሸጣል ማለት ነው በኩንታል። የተለያዩ ምርቶች ናቸው እዚህ ቦታዎች ላይ የቀረቡት። ማር አለ፣ እንዲሁም ደግሞ ዝንጅብል፣ ኮረሪማ የመሳሰሉ በተለይም በአዲስ አበባ ገበያዎች ላይ ትንሽ ዋጋቸው ጨመር አለ የሚባሉ ምርቶችም እዚህ ገበያ ላይ ቀርበዋል። 1 ኪሎ ማር እንግዲህ ከ550 ብር እስከ 650 ብር ድረስ እንደ ጥራቱና እንደ አይነቱ የቀረበበት ሁኔታ አለ። እንዲሁም ደግሞ የህብረት ስራ ማህበራት ሲባሉ ምርቶቻቸውን የሚያመርቱ እሴት ጨምረው የሚሸጡ ጭምር ናቸው። ይሄ ብቻ አይደለም፣ አገልግሎት የሚሰጡ ተቋማትም አሉ። የብድርና ቁጠባ ህብረት ስራ ማህበራትም እንደዚሁ አባሎቻቸውን ለማፍራት እዚህ ቦታ ላይ ተገኝተዋል። ይህ የህብረት ስራ ማህበራት ባዛር እንግዲህ የተለያዩ ምርቶች የቀረቡበት ነው። አገልግሎቶቹም እንደዚሁ ቀርበዋል። ሸማቾችም እንግዲህ በፈለጉት አይነት መልኩ እየተገበያዩ ይገኛሉ ማለት ነው። ነገር ግን እስከ ዛሬ 12 ሰዓት ድረስ የሚቆይ ይሆናል። ዛሬ ያበቃል። ይህንን ይመስላል ግብይቱ።
ቅድስት ማሞ በቀጥታ መስመራችን ተገኝተሽ ላደረሽን መረጃ ከልብ እናመሰግናለን። መልካም ጊዜ ይሁንልሽ። ከዛሬ 12 ዓመት በፊት ወደ ጋምቤላ ክልል በመግባት የማዕድን ፍለጋ ላይ የተሰማራው ኢትኖ ማይኒንግ የተሰኘው ኩባንያ የወርቅ ምርቱን ለብሔራዊ ባንክ ማቅረብ ጀምሯል። የተቋሙን የኢንቨስትመንት እንቅስቃሴ በተመለከተ ሪፖርተራችን ኤዶም አማረ ያዘጋጀችው ዘገባ አለ። እሱን ተከታትለን እንመለስ።
በማዕድን ዘርፍ የሚደረግ ኢንቨስትመንት በብዙዎች ዘንድ የሚደፈር አይደለም። በኢትዮጵያ በዘርፉ የሚሰማሩ የውጭ ሀገራት ኩባንያዎች የሚጠበቅባቸውን ውጤት ሲያስመዘግቡም አይስተዋልም። የሀገር ውስጥ ባለሀብቶች እንቅስቃሴም ቢሆን ውጤታማ ሊባል የሚችል አይደለም። የኢትኖ ማይኒንግ ዋና ስራ አስኪያጅ ተስፋዬ መድህኔ የማዕድን ኢንቨስትመንት ከሌሎች ዘርፎች በእጅጉ የተለየ መልክ እንዳለው ይናገራሉ።
የማዕድን ሂደቱ ላይ ስናይ በሶስት ነው የምንከፍለው። አንደኛው ፍለጋ ነው ወይ ደግሞ exploration የምንለው ነው። ሁለተኛ development ወይ ግንባታ የምንለው phase ነው። ሶስተኛው ደግሞ production ወይ ደግሞ ምርት የምንለው ጊዜ ነው። እነዚህም በሳይንሱ ወይ ደግሞ በማዕድን ሳይንስ እንከፋፍላቸው ፍለጋው የወርቅ ፍለጋ እስከ 10 ዓመት ይፈጃል። እስከ 10 ዓመት ይፈጃል ማለት ግን 10 ዓመት ሙሉ ይፈጃል ማለት ላይሆን ይችላል። ግን እስከ 10 ዓመት ይፈጃል እና የማዕድን ሚኒስትር license ሲሰጥም እስከ 10 ዓመት አድርጎ ነው የሚሰጠው ማለት ነው። በዛ የተነሳ ማለት ነው። ስለዚህ እስከ 10 ዓመት ድረስ እድል አለሽ መፈለግ ማለት ነው። የመጀመሪያ 6 ወር ታገኝ ትችላለሽ። የመጀመሪያ 2 ዓመት ላይ፣ የመጀመሪያ 3 ዓመት ላይ አይታወቅም። ግን እስከ 10 ዓመት ሊፈጅብሽ ይችላል ነው። ግንባታው ደግሞ development stage የምንለው ደግሞ ምንድነው? ማዕድኑንም ፋብሪካ መገንባት ግንባታ ጋር የተያያዙ ነገሮች ናቸው። እነዚህ እስከ 5 ዓመት ይፈጃሉ እና ይህም ታሳቢ የተደረገ ነው በህጉ ደረጃ። ቀጥሎ ያለው production ማምረት ከጀመርሽበት ቀን ጀምሮ resource ኡ አለብህ እስከሚባልበት ድረስ ነው። Average እስከ 20 ዓመት። ምክንያቱም ያንን ግንባታ ስታካሂጂ፣ ያን ኢንቨስትመንት ስታካሂጂ ለ20 ዓመት ያገለግለኛል ብለሽ ታስቢያለሽ።
በኖርዌይ ባለሀብቶች የተቋቋመው ኢትኖ ማይኒንግ የተሰኘ ኩባንያም ቢሆን ላለፉት 10 ዓመታት በጋምቤላ ክልል ሲያካሂድ የነበረው የወርቅ ፍለጋ ሳይሳካለት ቆይቷል። ያም ሆኖ የአሁኑ የተቋሙ ስራ አስኪያጅ ከባለሀብቶቹ ጋር በ share መስራት ከጀመሩ በኋላ የ10 ዓመቱ ድካም ውጤት ማስገኘቱን ይገልጻሉ።
ኤትኖ ማይኒንግ የዛሬ 12 ዓመት ወይም 13 ዓመት ሊሆን ይመስለኛል አሁን ሲጀምር፣ ያው exploration መጀመሪያ alluvial mining ላይ ተወሰኑ ጀምረው success አልነበረም። ወደ exploration ነበር የተሄደው። ስለዚህ exploration ለ10 ዓመታት ፍለጋ ላይ ነው የቆየው ማለት ነው። በዛ ሰዓት በቅርቡ የነበሩ አመራሮችም አይ company ው ጊዜ ፍለጋ ጊዜውን ሊጨርስ ትንሽ ወራት ነው የቀሩት ወይ ትንሽ ቀናት ነው የቀሩት፣ ከዛ በኋላ license ያልቃል ማለት ነው። አይ ጊዜ ሰጡናላችሁ ትንሽ እኔም ድርጅቱ ልቀበል 6 ወር እንሰጣችኋለን ተባለ።
ኩባንያው በክልሉ ሲያካሂድ የነበረው የማዕድን ፍለጋ በርካታ ፈተናዎች የነበሩበት እንደነበረም ስራ አስኪያጁ ያስታውሳሉ።
Challenging ነበር፣ በጣም ከባድ ነበር። እውነቱን ለመናገር ብዙ ቦታ ላይ ተስፋ ቆርጠን ነበር። ብዙ ቦታ ላይ በቃ አይ ቢቀርብንስ ያልንባቸው ሰዓቶች ላይ ነበር። ቢቀርብኝስ ብዬ ነበር እኔም ለግል ማለት ነው። ግን እየገፋ ሲመጣ እየገፋ ሲመጣ በጣም ተስፋ የሚሰጥ ነገር ሲመጣ ያለፍነው ነገር ነው እንጂ ከባድ ነው። በመሀል ብዙ challenge ሲያጋጥሙን ለመጀመር የሚያስችለውን መንገድ ብቻ ጠባቧ መንገድ እንሄድ ነው።
ያለማቋረጥ የሚከፈል መስዋዕትነት ከንቱ እንደማይቀር የሚናገሩት ስራ አስኪያጁ ኩባንያቸው ከብዙ ፍለጋ በኋላ ማስመዝገብ የቻለውን ስኬትም ያብራራሉ።
እዚህ ኤትኖ ማይኒንግም የመጀመሪያው 10 ዓመት ፈጅቶበታል። በ10ኛ ዓመት ላይ አሁን ያገኘውን ሰገሌ የሚባለውን resource 22 ግራም በቶን average ነው። ሌላ ቦታ 3 ግራም 4 ግራም ነው average ኡ አብዛኛው የተለመደው። 22 የለም በዓለማችን ላይ ብዙ እስካሁን አላየንም። የፈለገ ነው ለነገሩ ለዓለም አንደኛ ለማለት ግን የለም፣ 22 ግራም per ton የለም።
ኢትኖ ማይኒንግ ወደ ስራ ከገባ በአንድ ወር ጊዜ ውስጥ ከ15 ኪሎ ግራም በላይ ወርቅ ለብሔራዊ ባንክ ማስገባቱም ተገልጿል።
በሙያቸው የዩኒቨርሲቲ መምህር የሆኑት ትውልደ ኢትዮጵያዊው አሜሪካዊ ከዓመታት ቆይታ በኋላ ወደ ሀገራቸው ሲመለሱ ከእንጨትና ከሰል አጠቃቀም ጋር የተያያዙ ችግሮችን ተመልክተው ኃይል ቆጣቢ ምድጃ የሚያመርት ፋብሪካን አቋቁመዋል። በቦሌ ኢንዱስትሪ ፓርክ ውስጥ የምርት ስራውን እያከናወነ የሚገኘው ፋብሪካው አሁን ላይ ምርቶቹን ለገበያ እያቀረበ ይገኛል። የተቋሙን ባለቤት ሪፖርተራችን ሳምሶን ገድሉ አናግሯቸዋል። ዝርዝሩን አብረን እንከታተል።
ጸጋዬ ሀብቴ ነጋ እባላለሁ። በትውልድ ኢትዮጵያዊ ነኝ፣ ግን አሜሪካን ሀገር ነው የምኖረው። አሜሪካን ሀገር የዩኒቨርሲቲ አስተማሪ ነኝ። ካልተን ዩኒቨርሲቲ የሚባል አስተምራለሁ። እዛ 25 ዓመት አስተምሬያለሁ። ወደ 2002 መጣሁኝ። መርካቶ ተወልጄ ያደግኩ ሰው ነኝ እና intimately የድሃውን ኑሮ ምናምን በደንብ ነው የማውቀው። እና ምንድን ነው እኔ በ as a private individual ምንድን ነው እኔ ማድረግ ያለብኝ ስል ያኔ ስመጣ አንድ ከአዲስ አበባ ዩኒቨርሲቲ የተጠና ጥናት ነበር። ብታይ ምን ይላል መሰለ፣ 40,000 bag charcoal አዲስ አበባ በቀን ይገባል ይላል። ከሰል 1 ኪሎ ግራም ከሰል ለመስራት 10 ኪሎ ግራም እንጨት ነው የሚያስፈልገው። የአዲስ አበባ ከተማ ራሱ cook ለማድረግ ቤት ለማሞቅ ከሰል ይጠቀማል እና በዛ ምክንያት 60,000 ህፃናትና ሴቶች በአመት ይሞታሉ። ወደ 5 ሚሊየን ደግሞ respiratory፣ ይሄ አስም በሽታ እንደሚባለው የለም፣ በየአመቱ suffer ያደርጋሉ።
እና እስቲ ምን እየተደረገ ነው ብዬ ባይ ምንም ነገር የለም።
በዓለም ላይ እንደዚህ በጭስ የሚሞቱ ሰዎች አሉ፣ ሴቶች አሉ። እነሱን ለመርዳት እንዲህ እንዲህ cook stove ምድጃ እናዘጋጃለን የሚሉ በጣም ብዙ ድርጅቶች አሉ እና ደብዳቤ ጻፉ። እኔ የእናንተን ስቶቭ ኢትዮጵያ ውስጥ ማምረት እፈልጋለሁ። ከውጭ ማስመጣት አይደለም፣ ማምረት እፈልጋለሁ። ለእርዳታ ስለምትሰሩት ስለሆነ drawing ኣችሁን ስጡኝ አልኳቸው። ማንም አልመለሰልኝም። እኔ ራሴ ዲዛይን አደርገዋለሁ አልኩ።
ቆርጬ ስለተነሳው ይሄን ነገር አደርገዋለሁ ስላልኩ አሜሪካ ያለውን ቤቴን አስይዤ፣ document ኡን ማሳየት ይችላል። አስይዤ ገንዘብ ተበደርኩበትና ማሽነሪዎቹን አዘዝኩ። የእኛ የከሰል ምድጃ 50% የከሰል ፍጆታን ይቀንሳል። 40% cooking time ን ይቀንሳል። እና አሁን ደግሞ electric stove እየሰራም ነው። ለሆቴሎች ደግሞ አሁን አዲስ አበባ ውስጥ ወደ 2500 ምናምን እንደዚህ ሆቴልና ሬስቶራንት አሉ። አብዛኛው ጋር ብትሄድ እንጨት ከሰል የሚጠቀሙ እና ለእነሱ የሚሆነ የ barbecue system stove ኦች ምናምን እንሰራለን። መጀመሪያ quality የሆነ ነገር መሰራት አለበት። ከዛ ኋላ ደግሞ ሰው ያንን ነገር የሚያገኝበትን means መፍጠር መቻል አለበት። ስለዚህ አሁን መንግስት for example ለባንኮች ለድሃ በ installment እንዲከፍሉ አበድሩ ማለት ይችላል። Market ኡ አለ። ኢትዮጵያ ውስጥ ብቻ ይኸውልህ ልንገርህ፣ ኢትዮጵያ ውስጥ ብቻ የጥሩ ምድጃ የሚፈልገው household ነው የምነግርህ፣ household 20 ሚሊዮን ነው። አፍሪካ ውስጥ 250 ሚሊዮን ነው household። And Ethiopia can do this።
ተመልካቾች፣ ከዜና ኢትዮጵያ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሆናቸው ታየ ነበርኩ። በሰላም ዋሉ።